እንግዲህ የኮሮና ቫይረስ በከፍተኛ ሁኔታ በመሰራጨት የዓለም ራስ ምታት እንደሆነ የቀጠለ በሽታ ነው። እንደሚታወቀው በሀገራችንም በቫይረሱ የሚያዙ ሰዎች ቁጥር ከቀን ወደ ቀን እየጨመረ እየመጣ መሆኑን እያስተዋልን እንገኛለን። ከዚሁ ጋር በተያያዘ መንግስት የቫይረሱን ስርጭት ለመቀነስ የተለያዩ ስራዎችን እየሰራ መሆኑን በመግለጽ ላይ ሲሆን የቤት ለቤት ዳሰሳ ስራ ደግሞ ከነዚህ ውስጥ አንዱ ነው። ይኸው የቤት ለቤት ዳሰሳ ቅኝት ታዲያ በሀገር አቀፍ ደረጃ ከተጀመረ አንድ ወር ያለፈው ሲሆን ቅኝቱ አሁንም በተጠናከረ ሁኔታ መቀጠሉን የጤና ሚኒስቴር መረጃዎች ይጠቁማሉ። እኛም ከዚህ ቀደም ብለን በአዲስ አበባ አንዳንድ አካባቢዎች በመገኘት የቤት ለቤት ዳሰሳ ስራውን ለመመልከት ሞክረናል። አሁንም ለፊቼ ጨምበላላ በዓል ዘገባ ከሰሞኑ ወደ ሐዋሳ ከተማ አቅንተን በነበረበት ወቅት በከተማዋ የቤት ለቤት ዳሰሳ እንቅስቃሴና የኮሮና ቫይረስን የመከላከል ስራው ምን ይመስላል የሚለውንም ቃኝተናል። ወደ ከተማዋ ተጉዛ የነበረችው ኢየሩሳሌም ዳንኤል ናት። ቅኝቷን እንደሚከተለው ታሰናድተዋለች።
እያንዳንዳችን ከቤተሰቤ ጀምሮ እስከ ግቢዬ ብሎም እስከ አካባቢያችን እስከ ገበያ፣ እኔ አሁን ነጋዴ ነኝ። በዛ በንግድ ቦታዬ ላይ መንገድ ዳር ነው የምሰራ። በዛ በንግድ ቦታዬ ላይ ብዙ ህዝብ ይተላለፋል። ግን እንደውም አንዳንድ ጊዜ ቆመው ሁሉ ያውኛል። ያ ምንድነው? ግንዛቤ ጉድለት ነው ማለት ነው። ምክንያቱም ዘመኑ የኮሮና ነው። ስለዚህ በዚህ ዘመን ራሳችንን መጠንቀቅ አለብን። ርቀታችንን መጠበቅ አለብን።
በጣም ጥሩ ነው። ችላ ያለን ሰው ያነቃቃል። ብዙዎቹ አሁን አንዳንድ ሰው ችላ ሊል ይችላል። ሰዓቱ ረዘም ሲል ችላ ሊል ይችላል። ይህንን ማነቃቃታችሁ በጣም ቆንጆ ነው፣ ጥሩ ነው። ሁልጊዜ እየመጡ አንዳንድ ባለሙያዎች ያነቃቁናል። ሰሞኑን እሷም ትመጣ ነበረ እና ጥሩ ነው እንደዚህ መሆኑ ብዬ እላለሁ።
ይሄ ይጠቅማል። እንደ በየቤተሰቡ ተሄዶ እንደዚህ ቢነገር ይጠቅማል ብዬ አስባለሁ። እንደውም ብዙ እንደውም ምንም የለም ኮሮና የሚባል ነገር የለም አትፍሩ የሚባል ነገር አይነት ነበር የሚሉ አሉ። በጣም ምንም ችግር የለም እግዚአብሔር አለን የሚሉ አሉ። ስለዚህ በየቤቱ ገብቶ እንደውም ግንዛቤ እንዲያገኙ የማስረዳት ሁኔታ ቢኖር ጥሩ ነው እላለሁ። ከዚህ የባሰ እንዳይሆን።
ህዝባችን ተምሯል። ያልተማረም እንደኔ እንኳን ትንሽ ከትምህርት ራቅ ያለ ወይም በእድሜ ገፋ ያለ ብቻ ሳይሆን ወጣቱም ላይ ግንዛቤ ጉድለት አለ። ምክንያቱም ምንድነው የወረት ነገር ያደርጋሉ። አሁን የኮሮና እንደገባ ማለት ነው ለሳምንት ያህል በአካባቢያችን በቃ ውሃ ምንም አውጥተው ነበረ። ገበያ ዳር ስለሆነ ወደ ገበያ እንትን ሰው እንዳይገባ ይታጠብ ነበር። ያ ግንዛቤ ጉድለት ምንድነው ማስተላለፍ የምፈልገው እስከ መጣላት ድረስ ከልጆቹ ጋር የደረሰ ሰው አለ። ምክንያቱም ሳሙና እንትን ክፈል ወይም ለውሃ ክፈል አልተባለም። ታጠብና ግባ ወደ ገበያ፣ ወደ መንገዱ፣ ወደምትፈልግበት ጉዳይ ግባ ነው የተባለ። ታጥቦ መግባት ሲገባቸው ከወጣቱ ጋር ግብ ግብ የገጠመ ሁሉ አለ። እኔ ያው ነጋዴ ስለሆንኩኝ ማለት ነው ያየሁትና ግንዛቤ በጣም ጉድለት አለ።
በፊት ጥሩ እንትን ነበረ፣ ግንዛቤ ነበር። አሁን ግን እየላላን ሄደናል። ስና አሁን በአካባቢ በጣም ተጠጋግቶ መሄድ፣ ወደ ገበያም ሲካሄድ ለቅሶ ቤትም በጣም መጠጋጋት አለ። እርስ በርስ እንደውም ተቃቅፎ እንትን የማለት ነገር አለ። እንደውም እንጃ ግንዛቤውም ያለ አይመስለኝም። እና አሁን በአሁኑ ሰዓት በጣም ያስፈራል። ለቀቅ አድርገነዋል።
በኮሮና ቫይረስ ላይ ያለው ጥንቃቄ በእርግጥ ከሞላ ጎደል ጥሩ ነው። ነገር ግን አብዛኛው ሰው አሁን እየተከላከልኩ ነው እያለ ያለ ነገር ምንድን ነው? የአፍ ማክስ ብቻ ነው እየተጠቀመ ያለው። ኮሮና ቫይረስ ደግሞ የሚተላለፈው በአፍ ማክስ ብቻ ወይም በትንፋሽ ብቻ አይደለም። በተለያዩ በንክኪዎች ይተላለፋሉ። ያንን አብዛኛው ሰው ግንዛቤ ውስጥ አላስገባም። ምንድን ነው እያደረገ ያለው? እጅ መታጠብ ነካ ነካ ነው እንጂ ትክክለኛ እጅ መታጠብ አልታጠቡም ሲገቡም ሆነ ከዛ የተረፈ ደግሞ ብረት ምናምን እያንዳንዱ ሰው የነካውን የሚነኩት ሰዎች አሉ፣ የግንዛቤ ችግር ያለባቸው ማለት ነው። እንደዚህ እንደዚህ አይነት ችግሮች አሉ እንጂ ከሞላ ጎደል የአብዛኛው ሰው ለመከላከል ያለው እንትኑ ደስ ይላል።
መዘናጋቶች አሉ ህብረተሰባችን ላይ፣ ህዝቡ እየተዘናጋ ነው። እንደ ሀገር ቁጥሩ እየጨመረ ነው የመጣው እና ይሄንን በምንሰማበት ሰዓት ከበፊት ይልቅ ጥንቃቄያችንን፣ ርቀታችንን፣ የእጅ መታጠባችንን ወዲያው ማፍጠን፣ ቶሎ ቶሎ መታጠብ፣ ርቀታችንን መጠበቅ፣ ንክኪ ካላቸው ሰዎች ደግሞ ራሳችንን መራቅ፣ ያንን ነገሮች መተግበር ሲገባው ህብረተሰቡ መዘናጋትን የሚያሳየው ነው። ቤት ለቤትም ዞረን ባየነው በትልልቅ ዞረን በምናያቸው የግብይት ቦታዎች ላይም መዘናጋቶች ይታያሉ። በተለይ ርቀትን ከመጠበቅ ብዙ የሚቀሩ የጎሉ ክፍተቶች ናቸው የሚታዩት።
እስካሁን ድረስ እንደዚሁ ቤት ለቤት የሚደረገው እስከ 80 ሺህ፣ አሁን የዛሬንና የ2-3 ቀናት data የለኝም፣ ግን ወደ 80 ሺህ household ቤተሰቦች መድረስ ተችሏል ከተማ ውስጥ። በዚህም የበሽታው ምልክት ናቸው የተባሉት checklist አለ። በ checklist ኡ መሰረት የመተንፈሻ አካላት አካባቢ የሚሰማ ስሜት፣ የሙቀት እና ሌሎች የጉዞ ታሪክ ያላቸው አካላትን የመለየት ስራ ነው የቤት ለቤት አሰሳው። ይሄ በጤና ኤክስቴንሽን ባለሙያዎች ነው እየተሰራ ያለው። ስለዚህ በዚህም መሰረት የዛ አይነት ምልክት ያላቸው የበሽታው definition ን የሚያሟሉ ናቸው የሚባሉትን የመለየት ስራ ነው እየተሰራ ያለው። በዚህ በቤት ለቤት በሚደረገው አሰሳ የሚለዩት ወደ ሕክምና ተቋማት ሄደው ቀጣዩን step፣ ቀጣዩን የምርመራ ሂደት የሚያልፉበት ስለሆነ በዛ አይነት መንገድ ነው እየተካሄደ ያለው። ህብረተሰባችን ገና በሽታው እንደሰማ በዛ የመደናገጥና ከቤትም እስካለመውጣት ድረስ የደረሰ እንቅስቃሴዎች ነበሩ። ከ2-3 ሳምንታት በኋላ ደግሞ እየቀነሰ የመጣበት፣ የእጅ መታጠቡ፣ ወደ ገበያ ቦታዎችና የተለያዩ ቦታዎች ላይ በስፋት የመንቀሳቀስ፣ ርቀትን ያለመጠበቅ፣ አለፍ ሲልም በሽታውን የለም ብሎም ጭምር ወይም እኛ ጋር ጉዳት የሚያደርስ አይደለም፣ ለአፍሪካ የመጣ አይደለም፣ ይሄ ፈረንጆችን የሚያጠቃ ነው የሚል አስተሳሰቡ ጭምር ህብረተሰብ ውስጥ እየተንጸባረቀ እንዳለ አይተናል። በከተማ ውስጥ እስካሁን ድረስ በሽታው ያለበት ሰው አላጋጠምም እስካሁን ባለን መረጃ። ይሄ ደግሞ የበለጠ ህብረተሰባችን አዘናግቷል ሐዋሳ ውስጥ አለመከሰቱ። ስለዚህ ጥንቃቄው መጀመሪያ በጀመርነው መንገድ እስካልቀጠልን ድረስ በጣም ሁላችንንም ተጠያቂ የሚያደርግ፣ ዋጋ የሚያስከፍል እና በታሪካችንም አሳዛኝ የሆነ ጉዳት ጣሊያን ላይ፣ ስፔን ላይ እንዳየነው ማያጋጥምበት ምክንያት የለም። ስለዚህ አሁን ባለንበት ሁኔታ የህብረተሰባችንን አሁን ቸልተኝነት ወይም ነገሩን ቀለል አድርጎ የማየት ሁኔታውን ገምግመን በተደራጀ መንገድ እንደገና ለቀጣይ 1ና 2 ወራት የሚያሰራ እቅድ አውጥተን ህብረተሰቡን የማስገንዘብ ስራዎች በደንብ አጠናክረን መስራት እንዳለብን እየሰራን ያለ ነው።
ተመልሰናል ተመልካቾች። እንግዲህ በተለያየ ጊዜ ደጋግመን እየነገርናችሁ እንደምንገኘው አሁን ላይ የኮሮና ቫይረስ የደረሰበት የስርጭት ደረጃ ለክትትል አስቸጋሪ መሆኑና እንዴትና ከማን ሊተላለፍብን ወይም ወደ ማን ልናስተላልፍ እንደምንችል እርግጠኛ መሆን ስለሚያዳግት አሁንም ብቸኛው መፍትሄ ሳይዘናጉ መጠንቀቅ ነው። ቀደም ሲል እንደተከታተልነውም በሐዋሳ ከተማ ምናልባት እስካሁን በቫይረሱ የተያዘ ሰው አለመገኘቱ መዘናጋትን አስከትሎ ሊሆን ይችላልና ይህ መዘናጋት ደግሞ ዋጋ የሚያስከፍል ሆኖ እንዳይገኝ ህዝቡና መንግስት በቅንጅት የኮሮና ቫይረስን የመከላከል ስራን በተጠናከረ መልኩ መስራታቸውን ይቀጥሉ ዘንድ ለማስታወስ እንወዳለን።